ሉተቢ ባህሪዋ እኮ በጣም መልካም ልጅ ናት እኮ። ያው ስለሰራችሁ ነው እንደዛ ያላችሁት፣ አይፈረድም። አሁን አይደለም። አሁንማ ከእናንተ ጋር የተጨዋወትን ነው። ዮናስዬ።
አመሰግናለሁ። አንተ
ቆንጆ ዝምታ በዛሽ ተባሽ ነው።
ወይ ያው እነሱ እያወሩ ስለሆነ ብዬ ነው።
ቤተሰብ ዚዞቹን follow አድርጉ። የኔ ነው የገኒ ነው።
ጨርሰን ነው ማኪ።
መጠርጠር ትወዳለች እና እነሱ ሳይነግሯት ነበር የያፌት ነው ልጁ ብላ የነበረው። ስለ ግን እርግጠኛ አልነበረችም። ዝም ብላ ስታወጣጣት ነበረ። እሷም እንግዲህ ያወቀች የምር ያወቀች መስሏት እውነቱን ነግረዋታል ዛሬ ማለት ነው። እና እንግዲህ በዚህ የተነሳ ልጁ የውሸት የናታን ልጅ ሳይሆን የናታን ነው ብለሽ በግድ አስረሽው እንደነበረ ዋሽተሽ እንደነበረ እናገራለሁ። ያለዛ ግን ምናልባት ኤፍራታ ከናታን ጋር ከደወለች ሚስጥሩ እንድትነግራት ናታን ጋር ደውላ እንደነበረ የት እንዳለች አጣርታ ከባሏ እንድትነግራት አስፈራርታታለች ማለት ነው። ሌላው ደግሞ ጽዮን ጎበዟ ያፌትን በደንብ አሁን አሁን በደንብ ግልጽ እየሆነላት ነው። ግን ናታን ያው አሁንም ታውቃላችሁ እኔ ናታን የሚባል ምንም አይመቸኝም፣ ይቅርታ አድርጉልኝና መቼ ነው የሚነቃው? አትመነው የት ታውቀዋለህ ስለው ነው አንቺ እኮ አታውቂውም ምን አይነት ሰው እንደሆነ ምንድን ነው እንደዚህ እሱ ቆፍጠና አይልም እንዴ? ምንድን ነው እንዴ? የእህቱ እንኳ ጓደኛ ሳትሆን እንደዚህ እየጠረጠረች በቃ እኔ የናታን አይነት እኔ ምንም የናታን የዋህነት ጅልነት ነው። በቃ የኤፍራታ የዋህነት ደግሞ መልካምነት ነው። ብዙ ነገር ታውቃለች፣ ግን እንደማታውቅ ማለት ነገሮችን ትተዋለች፣ ታልፋለች፣ ትታገሳለች እንጂ በጣም ታውቃለች። ብዙ ነገሮችን እያወቀች ግን ትታገሳለች። ይሄ ቆይ ምንድን ነው እህቱ እንኳ እህቱ የምትለውን እንኳን ትንሽ እንኳ አይሰማትም። በቃ እህቱ ምንም ነገር ሁሉም ነገር ተጠራጥረሽ ትችዋለሽ ምናምን ምናምን በቃ እኔ በጣም ግርም ነው ያለኝ። እና ጽዮን ግን ነቅታለች፣ በጣም ጎበዝ ናት። እንግዲህ ያፌት እሷ የእነሱ ቤት የገዛው ቀን ጀምሮ ነው እሱን መጠራጠር የጀመረችው እና ደግሞ ብዙ ነገር ታውቃለች። ያው ከቤዛ ጋር ያላቸውን ቀረቤታ የሆነ ጊዜ እንደውም አንቺ የመጀመሪያ ነሽ እኮ ምናምን ለዛ የምታየኝ አይመስለኝም እያለ ሲያወራ ቤት ውስጥ ተደብቃ አዳምጣለች። ማለት ያው ፍቅረኛ እንደሆኑ እንደነበሩ ነቅታለች ማለት ነው። ልጁም የእሱ አይሆንም ብላ ተጠራጥራ ነበረ ጽዮን ማለት ነው። ለዛ ነው ከቤዛ ጋር ያላትን ቀረቤታ የተወችው። ስለዚህ እሱ አይነቃም፣ በቃ ችግር አለበት። እኔ ራሱ የምፈራው ስለ እሷ ሚስጥር እንዳይናገር በጣም እየፈራሁኝ ነው። በቃ እረዳሃለሁ ንገረኝ እስኪ ያለውን ነገር በቃ ብሎ ሲያወጣጣው ይረዳኛል ብሎ ሚስጥሩ እንዳይነግር ደግነቱ እሷም ለእሱ አልተናገረችም ያለችበትን ሁኔታ ማለት ነው። ከሱ ለእሱ አልተናገረውም እንጂ በጣም ከባድ ነው። የምሬ ነው የምላችሁ። እንዴ ምን ሆኖ ነው እሱ? ቆይ ትንሽ እንኳ እያየ ዙሪያውን ብዙ ጥላት እንዳለው ሰው ጥላት እኮ ወዳጅ መስሎ ነው የሚቀርበው አይደል? እንደ ጥላት መስሎ አይቀርብም መቼም መቼም። እና እህቱን አንዳንዴ ቢያዳምጣት ቆም ብሎ ቢያስብ መልካም ነው። ዝም ብሎ ድርቅ በቃ ነገሮች ከተበላሹ በኋላ ነው የሚነቃውና ግርም ይለኛል በጣም። ጽዮን በጣም ጎበዝ ናት። እና እንግዲህ ጽዮንና ኤፍራታ እንግዲህ አብረው ሊሰሩ ነው ማለት ነው። እሱም ደግሞ እነዛ ወንጀለኞቹን ያው ለፖሊስ መናገር ከባድ የሆነው ነገር ምንድን ነው ታውቃላችሁ? በዚህ ዘመን ገንዘብ ካላችሁ ፖሊስንም መግዛት ትችላላችሁ። ፖሊሱም ሌባውም አይለይም። ፖሊሱም የሌባ ተባባሪ ስለሚሆን ማለት ነው። እና እኔ አንድ ማውቀው ታሪክ ልንገራችሁ። የሆነ ሰፈር በጣም ሌቦች የሚበዙበት በተለይ ማታ ማታ የመጣው ይቅርታ እና ማለት ነው ናታን እህቱን ማዳመጥ አለበት፣ መረዳት አለበት፣ ወይም ደግሞ ሰዎችንም ደግሞ ማገናዘብ አለበት። የመጣው ሁሉ ጓደኛው ሊሆን አይገባም። በቃ የነገረውን አንዳንድ ጊዜ የነገሩንም ብቻ በመስማት ሳናይ ሳናረጋግጥ ስለነዛ ሰዎች ጀርባቸውን ሳናቅ ፊት ለፊት የነገሩን ነገር ብቻ በማየት እንደዚህ አይነት ነገር ውስጥ እንገባለን እና ናታን ትንሽ ጥርጣሬ እንኳ ቢያድርበት መልካም ነው። ያለዛ እሱንም ልጅቷንም አደጋ ላይ ይጥላል ብዬ አስባለሁ። የናታን ጓደኛ እንደውም በጣም አሪፍ ነገር አንስተዋል። እሱም ደግሞ እንግዲህ ያኔ የኤፍራታ ጓደኛ ነኝ ብላ የነበረችው ልጅ ብሌን ነው ስሟ፣ ሰላም እሷ ማለት ነው የያፌት እህት ናት ማለት ነው። ያች ልጅ እንግዲህ አስቡ ጉዳይ ውስጥ እጁ አለበትና የውሸቷን እንግዲህ ከሀገር ወጥቻለሁኝ ብላ ነበረ። አሁን እሷን ረስተውት ነበረ። ስለ እሷ ጭራሽ ረስተው ነበር ማለት ከነ መፈጠሯ ከነ መኖሯ ያኔ ረስተውት ነበረ። ብዙ ነገር ተፈጥሯል። የዛን ሰሞን በጣም አዳዲስ ሰዎች ወደ ቤታቸው መጥተው ነበርና እሱ እንዲያስታውሱ አደረገ ማለት ነው። የጓደኛ እንደዚህ አይነት ሰዎች አያችሁ፣ የሆነ በደል የደረሰባቸው ሰዎች ጥንቁቆች ናቸው። እያንዳንዷን ነገር ይመረምራሉ። እርምጃቸው ሁሉ በጥንቃቄ ናትና ድጋሜ አይሳሳቱም። ድጋሜ ሰዎች ወጥመድ ውስጥ አይገቡም እና እሱን ነው ያየሁት ከዚህ ከጓደኛው ማለት ነው። ስለዚህ እንደ ጓደኛው ቢሆን ጥሩ ነው። ያኛው ቢቀርበት ስላችሁ በጣም ከልክ ያለፈ በቃ በጣም ነው የሚያምነው። ጽዮንን ከሚያምናት በላይ እሱን የሚያምነው ነው ሁሉ ነው የሚመስለኝ። በዚህ መጠን የዋህ መሆን ምንም ነገር ማድረግ አይችልም። በቃ ምንድን ነው ማድረግ የምችለው የቱን ያክል አንድ እርምጃ እንኳን አይራመድም እና በጣም ነው ያስጠላኝ ማለት ነው። ናታን የምር ምንም አይነት ተሳትፎ እያየሁበት አይደለም። እንኳን ኤፍራታ የጠፋችበት ሊመስል ጭራሽ ሰውን አደጋ የሚጥል ነገር ላይ ነው እያተኮረ ያለውና እንግዲህ ሉሊት ደግሞ ሌላ ተንኮሏን ጀምራለች። ያው ቤዛን በነገራችን ላይ ሉሊት ስለያዘቻት ነው እንጂ እንደዚህ busy አድርጋ በሁሉም ነገር ጠምዳ ስለያዘቻት ነው እንጂ ለኤፍራታ ትተኛም ነበር እንደዚህም ሆና ማለት ነው። እሷን መፈለግ ትጀምር ነበር። በቃ ታውቃላችሁ የቅናት መንፈስ ስሟ ሲነሳ ራሱ እንዴት እንዴት እንደሚያደርጋት እኔ የቤዛ እኮ መጨረሻውን እንዴት እንደሚያስጠላ ነው የምላችሁ። እና የሉሊት መጫወቻ በቃ እንደ አሻንጉሊት ትጫወትባታለች እና ገኔም ልክ ልኳን ነግራታለች። እንግዲህ በክፍል 37 ቆንጆ ቆንጆ ነገር ታይተዋል። እሱም እንግዲህ ጽዮንና ኤፉዬ አብረው ይሰራሉ ብዬ ተስፋ አደርጋለሁኝ። ያው ጽዮን በጣም ተቆጭታለች። ሁለቱን የለያየችበት ጊዜ እነሱ ለመለየት የሰራችው ተንኮል ሁሉ ውስጧን እየበላ ማለት በቃ ሰላም እየነሳት ስለሆነ አሁን ላይ ያ ነገር ለማስተካከል እየሞከረች ነው ማለት ነው። ግን ኤፉዬ ግን ድራማ መጨረሻ አካባቢ በጣም ተናዳ ነበር። የሆነ ሰው የመጣ አይነት ምናምን ወንድሟ እየሳቀ ነው። እሷ ግን ጽዮንን አውቃ ልታንቃት ነው እንዴ? አልገባኝም። እኔ ግን አብራት እንድትሰራ ሳይሆን አንቃ ያደረገቻትን ሁሉ ልትበቅላት ሁሉ ነው የመሰለኝና ተኮሳትራ ነበረ። እኔ ፈራኋት የምር። አሁን አሁን ማን መጥቶ ነው እስክታይ ድረስ ነው ገኒ ናት እንደ የመጣችው ብዬ ችግር አገባኝና ምን ልላችሁ ፈልጌ ነው፣ ኤፉዬ ምን አስባ ነው? አብራት እንድትሰራ ነው ወይስ ስለበደለቻት በመካከላቸው ገብታ እንደዛ ስላደረገች ልትበቀላት? I don't know ብቻ አስተያየቷ በጣም ነበር የሚያስፈራው። ግን ድራማው አለቀ anyway ማለት ነው። ብቻ ጥሩ ነገር እየታየ ነው። ናታን ነገሮች እስካላበላሸው ድረስ ደወለችልኝ ብላም ጽዮንም ከእሷ ጋር ስላላት ግንኙነት አለማውራቷ መልካም ነው ማለት ነው። ምክንያቱም አሳልፎ ይሰጣ ናታን አሁን ያፌት ለሱ ፍጹም እና ጥሩ ሰው ነው። በቃ ያወራልና ከዚህ መቆጠቧን ጽዮንን ወድጄላታለሁ፣ ወንድሟን አመሉን በማወቋ ማለት ነው። ያፌትንም በደንብ አድርጋ እንግዲህ እያነከሰ ቤት ድረስ መጥቶ ስለ ኤፍራታ እዚህ ሰፈር አየናት ብሎ የውሸት ሲያወራ እሷና እሷ ደግሞ የት እንደተለያዩ ስለምታውቅ ማለት ነው በደንብ አድርጋ መረጃ እየሰበሰበችበት ነው። የውሸቱን የመጨረሻን በደንብ እያወቀች ነው። ማን እንደዛ እንዳደረገ ሲጀምር ታውቃለች። ምክንያቱም ኤፉ ከእነሱ ቤት ውስጥ ነው ስታመልጥ ያየቻት እና ማን ይሄን ነገር እንዳደረገው ስለምታውቅ ብቻ የጽዮን መንቃትና ማወቅ ነገሮችን ለኤፍራታ ጥሩ ነው ብዬ እላለሁ። ናታን ያው ነፈስ ቢሆንም ማለት ነው። ግን ናታንን ማለት ነው comment ላይ ነቃ በልበሉት። የምር የምሬ ነው የምላችሁ። እሱ ነው እንደውም እንትን የዚህ ነገር ሁሉ የእሷ ህይወት እንዲበላሽ ሁሉ ሰበቡ ምክንያቱ እሱ ነው። በቃ እሷ ለመታገቷ ምክንያት እሱ ነው። የእሱ ጠላቶች ናቸው። ቤዛ በእሷ ላይ ለመነሳቷ ጥፋተኛው እሱ ነው። ነፍልል እያለ ነው እሷን አግብቶ በቃ በትንሽ ነገር ውሳኔ ላይ በመድረስ ማለት ነውና እሱ ነው ለዚህ ነገር ሁሉ ያደረሳት እሱ ነው። ጥፋተኛው እሱ ሙሉ ለሙሉ። ለምን ንቁ ሰው አይደለም፣ ዝም ብሎ መነፋረቅ ብቻ ነውና ናታን ነቃበል ማለት ነው። እና እንግዲህ የኔ ውዶች ድራማው እንደወደዳችሁ ተስፋ አደርጋለሁ። ዛሬ ክፍል 37 ተለቆላችኋል። እንግዲህ አይታችሁ ደግሞ ሀሳብ አስተያየታችሁን comment ላይ አስቀምጡ። ወዳችኋለሁ። ስለምታበረታቱኝ በገዛ ፈቃዳችሁ አመሰግናለሁኝ። ለዚህ ቤት ደግሞ ለቤት አዲስ ከሆናችሁ subscribe አድርጉ። እሺ የደውሏን በመጫን ደግሞ የምለቃችሁ ቪዲዮዎች በፍጥነት ለእናንተ እንዲደርሱ ይሆናሉ ማለት ነው። በተረፈ ሁላችሁንም አመሰግናለሁ። ሁልጊዜም እንደምለው ሰላም፣ ፍቅር፣ አንድነት ለኢትዮጵያ ሀገራችን እግዚአብሔር አምላክ ያድልልን እያልኩኝ እሰናበታችሁ።